ሰላም ጤና ይስጥልኝ የተወደዳችሁ የኦጂኤም ቤተሰቦች፣ የዛሬውን አጫጭር መረጃዎች ይዤላችሁ የቀረብኩት እኔ ጉንጉሜ ሮባ ነኝ። በቅድሚያ ዋና ዋና መረጃዎች። የኦሮሞ ነጻነት ግንባር ኦነግ በምርጫ 2013 እንደማይሳተፍና በምርጫው ሂደትና ፍትሐዊነት ላይ ጥያቄ እንዳለው አመለከተ። ሌላኛው መረጃችን ታዋቂው የኢትዮጵያ ፖለቲከኛ አቶ ልደቱ አያሌው ከፖለቲካ ራሳቸውን ማግለላቸውን ገለጹ የሚለው ሌላኛው ዘገባችን ሲሆን፣ በመጨረሻም ጠቅላይ ሚኒስትር አብይ አህመድ ትግራይን አስመልክተው ከአፍሪካ ህብረት ሰላምና ደህንነት ምክር ቤት መግለጫ ሰጡ የሚሉ ሲሆኑ ዘገባውን ለመስማት አብራችሁን ቆዩ። ባለፈው ሳምንት ኦፌኮ ባለው ነባራዊ ሁኔታ ምርጫ ለመሳተፍ አልችልም ማለቱን ተከትሎ ሁለተኛው የኦሮሞ ተቃዋሚ ፓርቲ የኦሮሞ ነጻነት ግንባር ኦነግ በቅርቡ በሚካሄደው 2013 ዓ.ም ምርጫ እንደማይሳተፍና በምርጫው ሂደት ፍትሐዊነት ላይ ጥያቄ እንዳለው አመለከተ። ፓርቲው ትላንት ማምሻውን በይፋ ከምርጫ ራሱን ማግለሉን ባሳወቀበትና እስካሁን በሂደቱ አጋጥሞኛል ያላቸውን ተግዳሮቶች የዘረዘረ ሲሆን፣ እኛ አለ ኦነግ፣ እኛ ያለፈውን ችግር ለብልጽግና ፓርቲ አመራሮች ብናመለክትም ድምጻችንን ከመስማት ይልቅ ወደ ጎን ገፍተው ከምርጫው እንድንወጣ አድርገውናል ነው ያለው። በዚህም መሰረት ፓርቲዎች ሀሳባቸውንና ስራቸውን በነጻነት እንዲያሳውቁ ለሁሉም ያለምንም አድሎ የሚያገለግሉ ገለልተኛ ሚዲያ መኖር አለበት። የምርጫ ቦርድና የፍትህ አካላት ገለልተኛ ሆኖ ማገልገልን የሚፈቅድ አውድ መኖር አለበት ሲል አክለዋል። የኦሮሞ ነጻነት ግንባር ምርጫው ፍትሐዊ፣ ገለልተኛና ተአማኒነት ያለው ለመሆን ያነሰ እድል ነው ያለው ባለበት በዚህ መግለጫው ሂደቱ ነጻ እና ፍትሐዊ ምርጫ ለማካሄድ የሚያስፈልጉ ዝቅተኛ መስፈርቶችን እንኳን አያሟላም ብለዋል። ነጻና ፍትሐዊ ያልሆነ ምርጫ በባለድርሻ አካላት ውክልናና ተቀባይነት አይኖረውም ያለው መግለጫው፣ ድህረ ምርጫውም የሀገሪቷን ዋና ዋና የፖለቲካና የግጭት ምንጭ የሆኑ ችግሮችን መፍታት ፈተና ሊሆን እንደሚችል አመልክቷል። ድርጅቱ መፍትሄ ያላቸውን ነጥቦች ሲዘረዝር ለዲሞክራሲያዊ ስርዓት ግንባታ የፖለቲካ እስረኞችን መልቀቅ፣ የተቃዋሚ ፓርቲዎችን ጽሕፈት ቤቶች መክፈት፣ በመላው አገሪቱ ሁሉን አቀፍ የፖለቲካ ውይይትና ድርድር ማድረግ እንዲሁም ቁልፍ የዲሞክራሲ ተቋማት ገለልተኝነትን ማረጋገጥ ላይ መንግስት አትኩሮ ሊሰራ ይገባል ብሏል። ታዋቂው ፖለቲከኛ የኢትዮጵያ ዴሞክራሲያዊ ፓርቲ መስራችና መሪ የሆኑት አቶ ልደቱ አያሌው ራሳቸውን ከፖለቲካ ተሳትፎ ማግለላቸውን አስታወቁ። አቶ ልደቱ ተሳትፎውን ለማቆም የተገደዱበትን ምክንያት ሲገልጹ በሕክምና ምክርና ትዕዛዝ እንዲሁም አሁን በኢትዮጵያ ውስጥ ያለው የፖለቲካ ሁኔታ ለፖለቲካ የሚጋብዝ እንዳልሆነ፣ ገዢው የብልጽግና ፓርቲ እየሄደበት ያለው መንገድ አምባገነንነት የተሞላበትና አፋኝ እንዲሁም እጅግ ተስፋ አስቆራጭ ከመሆኑም በላይ ከንግግር ይልቅ በጉልበትና በጠመንጃ አፈሙዝ የሚያምን ስርዓት በመዘርጋቱ እንደሆነ ገለጹ። አሁን ኢትዮጵያ እውቀት፣ አቅምና የአመለካከት ድክመት ባላቸው የብልጽግና ፓርቲ አመራሮች እየተመራች ነው። ይህ በመሆኑ አገራችን ታይቶ በማይታወቅ መልኩ በከፍተኛ የህልውና አደጋ ውስጥ ትገኛለች ያሉት አቶ ልደቱ ያለው አመራር ችግሮችን ከማቃለል ይልቅ የበለጠ በማወሳሰብ በታሪክ ያልታየውን የእርስ በርስ ግጭት ውስጥ እንድንገባ አድርጎናል ብለዋል። አቶ ልደቱ አክለውም ከጎረቤት ሀገራት ከኤርትራና ከሱዳን ግልጽ ወረራ ተፈጽሞብናል። አሁን ባለው ተጨባጭ ሁኔታ ይህን ወረራ ለመቀልበስ የሚያስችል አቅም ላይ አይደለንም ያሉት አቶ ልደቱ የብልጽግና ፓርቲ ከ3 ዓመት በፊት የመጣው ሀገራዊ ለውጥ መንገድ እንዲስት በማድረግ እያራመደው ባለው የተሳሳተ የውጭ ግንኙነት ምክንያትም አገራችን ለከፍተኛ የዲፕሎማሲ ጫና ተጋላጭ በመሆን ብሔራዊ ጥቅሟና ሉዓላዊነቷን በአግባቡ ማስከበር የማትችል ምስኪን አገር ሆናለች ያሉት ታዋቂ ፖለቲከኛ አገራችን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ውስጥ መሆኗን አልሸሸጉም።
አቶ ልደቱ ከዚህ በፊት በአብይ መንግስት እስር ቤት ሲማቀቅ ቆይቶ በኦሮሞ ጠበቃ ርብርብ ከጥቂት ጊዜያት በፊት ከእስር መፈታቱ የሚታወስ ሲሆን በወቅቱ በልብ ችግር ምክንያት ታመው እንደነበረ የተለያዩ ሚዲያዎች ሲዘግቡ ቆይተዋል። ጠቅላይ ሚኒስትር አብይ አህመድ በትግራይ ወቅታዊ ሁኔታ ዙሪያ ለአፍሪካ ህብረት ሰላምና የደህንነት ምክር ቤት ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ ለምክር ቤቱ ከለውጡ በፊት የተከሰተውን ህዝባዊ እንቅስቃሴ አስረድተዋል። ህዝባዊ እንቅስቃሴውም ተከትሎ የመጣውን ለውጥ ለማደናቀፍ ህወሓት ሀገሪቷ ላይ ማንነትን መሰረት ያደረጉ ግጭቶችን እዚያም እዚህም ሲፈጥሩ ቆይቷል አሉ። የጥፋት ኃይሉ ከኢትዮጵያ ባሻገር የቀጠናውን ሰላም ለማወክ እንቅስቃሴ ሲያደርግ መቆየቱንም ያነሱ ሲሆን ከዚህም ባሻገር ከብሔራዊ ምርጫ ቦርድ ፈቃድ ውጪ ምርጫ ማካሄዱን የጠቀሱት ጠቅላይ ሚኒስትሩ በክልሉ ውስጥ መደበኛ ያልሆነ ሚሊሻና ልዩ ኃይል ሲያሰለጥን መቆየቱንና ይብሱኑ ጥቅምት 24 ላይ በኢትዮጵያ መከላከያ ሰራዊት ሰሜን እዝ ላይ ቡድኑ ጥቃት መሰንዘሩን አስረድቷል። በመከላከያ ሰራዊቱ ላይ የደረሰውን ጥቃት ተከትሎ መንግስት በህዝብ ተወካዮች ምክር ቤት በወሰነው መሰረት ህግ የማስከበር ዘመቻ መጀመሩን አስታውቋል። የህግ ማስከበር ዘመቻውን በአጭር ጊዜ ውስጥ መጠናቀቁን ያስረዱት ጠቅላይ ሚኒስትሩ በክልሉ ከሰብአዊ መብት አያያዝ ጋር ተያይዘው የሚቀርቡ ክሶች መሰረተ ቢስ መሆናቸውን ገልጸዋል። የፌዴራል መንግስቱ እስካሁን 4.1 ሚሊዮን ዜጎች 84,000 ሜትሪክ ቶን የአስቸኳይ ጊዜ የምግብ እርዳታ ማቅረቡን ነው የጠቀሱት። ከሰብአዊ መብት አያያዝ ጋር በተያያዘም የኢትዮጵያ ሰብአዊ መብት ኮሚሽን አክሱምን ጨምሮ በሌሎች የትግራይ ክልል አካባቢዎች የሚነሱ የሰብአዊ መብት ጥሰቶች ጋር በተያያዘ የራሱን ገለልተኛ ምርመራ እያደረገ ይገኛል ብሏል። በተጨማሪም መንግስት የሚመለከታቸውን የተባበሩት መንግስታት ተቋማት ጋር ለመተባበር ፈቃደኛ መሆኑን አስረድተዋል። ጠቅላይ ሚኒስትሩ የአፍሪካ ህብረት ሰላምና ደህንነት ምክር ቤት ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በጋራ ምርመራዎችን እንዲያካሂድ ፍቃዳቸውን እንዲገልጽልን ብለዋል። ጠቅላይ ሚኒስትር አብይ በመጨረሻም የአፍሪካ ህብረት አስቸጋሪ ወቅት ከኢትዮጵያ ጎን በመቆሙ ምስጋናቸውን አቅርበዋል።